በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ የቅዱሳን አክባሪዎች እህት ወንድሞቼ እንደምናረፈዳችሁ ለሳስ እንደምናደረሳችሁ አሜን። መጠበቅን ጠብቆ ለሳ ላደረሰ ለኃያሉ ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይግባው አሜን። እንዲሁም አትለይምና እናቱ እናታችን ቅድስት ድንግል ማርያም ወላዲተ አምላክ ክብር ምስጋና ይግባት አሜን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እግዚአብሔር ሰጣቸውና ባከበራቸው ጸጋ ስማቸው የተከበረ ከፍ ከፍ ያለ ይሁንልን አሜን። እንኳን አደረሳችሁ ለታላቁ ነቢይ ጠቢብና የእስራኤል ንጉሥ ቅዱስ ሰለሞን ዓመታዊ የዕረፍት በዓል በሰላም ደረሳችሁ። እንኳን አብሮ አደረሰን። እንዲሁም በዕለቱ ታስበው ለሚውሉ ዓመታዊ የቅዱሳን አባቶቻችንና ለቅዱሳን እናቶቻችን ዓመታዊ በዓላትና ወርሃዊ በዓላት እንኳን አደረሳችሁ። እንኳን አብሮ አደረሰን። በዕለቱ ታስበው የሚውሉ የቅዱሳን በረከታቸው ረድኤታቸው ይደርብን፣ አሜን። እማምላክን አንደበት አድርጌ ከዕለቱ ስንክሳር የጥበብ ሰለሞን የሚነበብ እማምላክን አንደበት አድርጌ አነባለሁ። ቅዱስ ሰለሞን ንጉሠ እስራኤል፣ መፍቀሬ ጥበብ፣ ጠቢበ ጥበባን፣ ንጉሠ እስራኤል፣ ነቢይ ጽድቅ፣ መስተሳለም፣ ሰላማዊ እየተባለ የሚጠራው ቅዱስ ሰለሞን የታላቅ ነቢይና ንጉሥ ልበ አምላክ ቅዱስ ዳዊትና የቅድስት ቤርሳቤህ ቤተሰብ ልጅ ነው። ከ3000 ዓመታት በፊት የተወለደው ቅዱስ ሰለሞን እስከ 12 ዓመቱ ድረስ በቤተ መንግስት ከአባቱ ጋር አድጓል። ቅዱስ ዳዊት 70 ዘመን በሞላው ጊዜ የአካሉ መድከም አይቶ አዶንያስ በጉልበቱ እነግሳለሁ ቢልም አልተሳካለትም። እግዚአብሔር ሰለሞንን መርጦታልና ገና በ12 ዓመቱ ነገሰ። ልበ አምላክ አባቱ ዳዊት ነፍሱ ከስጋው ከመለየቷ በፊት መከረው። ልጄ ሆይ ልብህን ስጠኝ፣ ፈጣሪህንም አምልክ አለው። ቅዱስ ሰለሞን እንደነገሰ በገባኦን ለእግዚአብሔር መጽዋዕት አቀረበ። ጌታም ተገልጾ ምን ትፈልጋለህ አለው። ሰለሞንም ልክ እንደ አባቱ ማስተዋል ልቦናን ለመነ። በዚህም ጌታ ደስ ስለተሰኘ አልቦ እምቅድመኪ ወአልቦ እምድኅሬኪ፣ ከአንተም በፊት ከአንተም በኋላ እንዳንተ ያለ ጠቢብና ባለጠጋ ሰው የለም አይኖርም ብሎት ተሰወረ። ቅዱስ ሰለሞን ለ40 ዓመታት በእስራኤል ላይ ነገሰ። ግሩም በሆነ ፍቱህ በልዩ ጥበቡ ዓለም ተገዛለት። እግዚአብሔር የመረጣት የእኛዋ ንግሥተ ሳባ አዜብ ማክዳም ትፈትነው ዘንድ ሄዳ ምኒልክን አቡነ መልከን ጸነሰች። በኋላም ታቦተ ጽዮንና ስርዓተ ኦሪት መጣልን። ነቢይ ጽድቅ ቅዱስ ሰለሞን ድንግል ማርያም ከእነሱ ዘር እንደምትወለድ ነግሮት ነበርና ያበጀሁ መስሎት ሴቶችን አብዝቶ ነበረ። ነገር ግን እንደኛ ሰው ስጋ ለባሽ ነውና፣ ሁለተኛ ደግሞ ከብዙ ሴቶች መካከል ከአንዷ እመብርሃን ትገኛለች መስሎት ነበረ። ነገር ግን መንገድ ስቶበት ከአሕዛብ ከፈርዖን ልጅ ጋር በመወዳጀቱ ለጣዖት አሰገደችው። እግዚአብሔር እጅግ አዘነ። በራእይ ተገልጦ ስለ ወዳጄ ስለ ዳዊት ስል በአንተ ላይ ክፉን አላደርግም አለው። ታላቁ ነቢይ ሰለሞን ይህን ሲሰማ ወደ ልቡ ተመለሰ። ማቅ ለብሶ አመድ ነስንሶ በፍጹም ልቡ አለቀሰ፣ ንስሐ ገባ። መፍቀሬ ንስሐ ጌታችንም ንስሐውን ተቀበለው። የይቅርታው መገለጫም ተወዳዳሪ የሌላቸው አምስት መጽሐፍት ገለጠለት፣ ተናገራቸው፣ ጻፋቸውም። እነኚህም መጽሐፎች እነዚህ ናቸው፦ መጽሐፈ ጥበብ፣ መጽሐፈ ተግሣጽ፣ መጽሐፈ መክብብ፣ መጽሐፈ ምሳሌ፣ መኃልየ መኃልይ ዘሰሎሞን ናቸው። ቅዱስ ሰለሞን ልዩ የሆነው ቤተ መቅደስ በመስራቱም ይደነቃል። ደጉ ንጉሥ ጠቢብና ነቢይ ሰለሞን በዚህች ዕለት በ52 ዓመቱ አርፎ ወደ ፈጣሪው ሄዷል። እንደ ድርሳነ መስቀል ኢትዮጵያዊ ተውፊት ከመፍቀሬ ጠቢብ ቅዱስ ሰለሞን በረከቱን ይክፈለን፣ አሜን። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ፣ ደስ አሰኘውም የምትላቸውም ዓመታት ሳይደርሱ፣ ፀሐይ ጨረቃና ከዋክብትም ሳይጨልሙ፣ አፈርም ወደ ነበረበት ምድር ሳይመለስ፣ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ። ሰባኪው ከንቱ ከንቱ ሁሉ ከንቱ ነው ይላል። መክብበ መጽሐፍ ምዕራፍ 12 ከቁጥር 1 እስከ 9። አሜን። የጥበቡ ሰለሞን በረከቱ ረድኤቱ ይደርብን። ወስብሐት ለእግዚአብሔር።